ሰላም ጤና ይስጥልን ውድ ተመልካቾቻችን፣ አድማጮቻችን። ቅድሚያም ሰበር መረጃ አለ።
አማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ደንበጫ ከተማና አማኑኤል ከተማ እምቢሉ ላይ ታላቅ ድል ተቀዳጅቶ የአገዛዙን ሰራዊት ክፉኛ ደምስሶታል። አማራን እንኳን ትጥቁን ቀበቶን እናስፈተዋለን በሚል እብሪታዊ የድንቁርና ንግግር ወልፍቶ ዘው ብሎ የገባው የብልጽግናው የደናቁርት ስብስብ የአማራን ምድር ከረገጠባት ዕለት ጀምሮ ተአምራዊ በሆነና ለሰሚና ለተመልካች ከህሊና በላይ በሆነ አኳኋን ስርዓቱን እያፈራረሰ ከተራ ወታደር እስከ ከፍተኛ ባለማዕረግ የመከላከያ ተብዬ አመራሮችን እየሸኘ ለመላው የአማራ ትግል እርሾ በመሆን ታሪኩን እየጻፈ የሚገኘው የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በደንበጫና አካባቢው ላይ ታሪክ ሰርቷል። ደንበጫ ከተማ ላይ ተወሽቆ ያልታጠቁ ነዋሪዎችን እየገደለ፣ ድሆችን እየዘረፈ፣ ተቋማትን እያወደመና ሰብሎችን እየጨፈጨፈ በሚገኘው የአረመኔው ስብስብ ጀግኖቹ የሰማዕቱ የኢንጂነር ክበር ተመስገን ልጆች ከተማዋን በአራት አቅጣጫ በመክበብ ጠላትን ቁም ስቅሉን እያሳዩ ምድሪቷን የምድር ገሃነም አድርገውበት ውለዋል። ሞት አይፈሪዎቹ የኢንጂነሩ ልጆች እንደ ሙዚቃ መሳሪያ በሚያቀነባብሩት የዲሽቃ፣ የብሬንና የስናይፐር ተኩስ የጠላትን ምሽግ ከማፈራረሳቸውና አራሞቻቸውን ሰራዊት ከመደምሰሳቸው በተረፈ ስነ ልቦናውን እያሳጡ ድንብርብሩን አውጥተውት የሚሸሸግበት ሜዳ የሚሾልክበት ቀዳዳ አሳጥተውታል። ውጊያው አጭር ሰዓት የወሰደ፣ በጥበብ የተመራና ከፍተኛ የወገን ኃይል መናበብ የታየበት፣ በጥቂት መስዋዕትነት አመርቂ ድል የተገኘበት፣ በጠላት ላይ በሁለንተናዊ ሁኔታ ብልጫ የተወሰደበት፣ ጠላት እንደ ደንበጫ ሳይሆን እንደ ቀጠና ትልቅ ቅርቃር ውስጥ የገባበት ውጊያ ነበር። ውጊያው ዩኒየኑ ላይ፣ ከተማ አስተዳደር ገብርኤል ቤተክርስቲያን ሆስፒታል አካባቢ፣ ባታ ሰፈርና አካባቢው ላይ የተደረገ ሲሆን ሁሉም ግንባሮች ላይ የነበሩ ምሽጎች ሙሉ በሙሉ ተሰብረዋል። በውጊያው ጀግኖቹ ከተማውን በመቆጣጠር አያሌ የጠላት ኃይልን ከመደምሰሳቸው ባሻገር በርካታ ምርኮዎችን የተጎናጸፉ ሲሆን የአረመኔው ብልጽግና ስርዓት የአስተዳደር ጽሕፈት ቤት ቁሳቁሶችንም ማውደም ተችሏል። የኢንጂነሩ ልጆች ደንበጫ ላይ ጀብድ እየሰሩ በነበረበት ሰዓት አናብስቱ የማሽካል በላይ ዘለቀ ብርጌድ ፋኖች የነጭና አምቡሌ ላይ የአረመኔውን ሰራዊት ሲለበልቡት አርፍደዋል። ከበባ ውስጥ ገብቶ እየተወቃ የነበረው የደንበጫውን ወራሪ ኃይል ለማዳን ከአማኑኤል ከተማ እንቅስቃሴ የጀመረው ወራሪ ሰራዊት የነጭ ላይ በጀግኖቹ የበላይ ዘለቀ ብርጌድ ፋኖች የእሳት አረር ተገርፎ አሬሳና ቁስለኛውን ጭኖ ወደ መጣበት ተመልሷል። በዚህ ግንባር በርካታ ቁጥር ያለው የአረመኔው መከላከያና ሁለት የእግር አሳማ ሚሊሻ የተደመሰሰ ሲሆን በርካቶችም ቆስለዋል። ለአብነት ስድስት የሚሊሻ አባላት ጽርሐ አርያም ቅዱስ ሚካኤል ቤተክርስቲያን ላይ ተቀብረዋል። በዚህ ውጊያ ከተገኘው ምርኮ በጥቂቱ አንድ ሬሽን የጫነ መኪና፣ 16 የአረመኔው ሰራዊት መከላከያ፣ አብዛኛው ጥቁር ክላሽ የሆነ 60 የነፍስ ወከፍ መሳሪያ፣ በርካታ ቁጥር ያለው የእጅ ቦምብ፣ በርካታ ቁጥር ያለው ተተኳሽ ሲማረክ በርካታ ቁጥር ያለው የጠላት ኃይል የተደመሰሰ ሲሆን ብዙ ቁጥር ያለውም ቆስሏል። በተጨማሪም ንጹሐንን በማስጨፍጨፉ የተሰጠውን ሁለት የዋንጫ ሽልማት መማረክ ተችሏል ብሏል የክፍለ ጦሩ ቃል አቀባይ። ይህ በእንዲህ እንዳለ የአቸፈሩ የአቤ ጉበኛ ብርጌድ ባደረገው ተጋድሎ 40 የሚሊሻ አባላት ሲገደል 19 የሚሆኑትን ማቁሰሉን አስታውቋል። በአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር ስር የሚገኘው አቤ ጉበኛ ብርጌድ ነሐሴ 8 ቀን 2017 ዓ.ም በዱር ቤቴ ከተማ ሰርጎ በመግባት የብአዴን ምንጣፍ ጎታች በሆኑ የሚሊሻ አባላት ካምፕ ላይ ከባድ ጥቃት መሰንዘሩን የአፋጎ ህዝብ ግንኙነት መምሪያ ካወጣው መረጃ ማረጋገጥ ችለናል። ኦፕሬሽኑ ከማለዳው ጀምሮ የተካሄደ ሲሆን በዚህም 40 የሚሊሻ አባላት ሲገደሉ 19 የሚሆኑት መቁሰላቸው ተነግረዋል። በተጨማሪም 7 ክላሽ፣ 2 አብራራው፣ አንድ ምንሽር፣ አንድ ፋል በድምሩ 11 መሳሪያና 400 የክላሽና የብሬን ተተኳሽ እንዲሁም 9 የእጅ ስልኮች በፋኖ መማረኩን ለማወቅ ችለናል። የአማራ ፋኖ ብሔራዊ ኃይል አፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ ደጃዝማች አራተኛ ኮር የፋኖ ሰራዊት ከሁለት ቦታ ተነቃንቆ የነበረውን ጠላት ቆርጠው በመክበብ ድባቅ መምታታቸው ተነግሯል። ከሶሮቃ አቅጣጫ ወደ አብርሃ ጅራ ሲጓዝ የነበረው ጠላት እርጎዬ ላይ ተቆርጦ መመታቱን ተከትሎ ከመደምሰሱ በፊት አገዛዙ እንዲታደገው የላከው ሰራዊት ከአብርሃ ጅራ ተነቃንቆ ወደ እርጎዬ በመገስገስ ላይ በነበረበት ምስላል የተባለ ልዩ ቦታ በደፈጣ በተመሳሳይ ከባድ ማጥቃት የሰነዘረው አራተኛ ደጃዝማች ኮር ሙሉ ቀን በነበረው ትንቅንቅ ከ103 በላይ ጠላት ተደምስሷል። ከሶሮቃ አቅጣጫ ሲጓዝ የነበረው ወራሪ እርጎዬ ላይ ተመቶ ግስጋሴው የተገታ ሲሆን በርካታ ጠላትም ሰብአዊ ጉዳት እንደደረሰበት ታውቋል። ከአብርሃ ጅራ በመወርወር እርጎዬ የተከበበውን የአገዛዙን ሰራዊት ከድምሰሳ ታድጎ ከበባ ሰብሮ ሊወስደው የተጓዘው ጠላት በአራተኛ ኮር እዝ በደፈጣ ወጥመድ ውስጥ ገብቶ አንድ ሻለቃን አዛዥ ጨምሮ 103 ጠላት ሙሉ በሙሉ ተደምስሷል። ከ50 በላይ ቁስለኛ የሆነና 10 ያክል እጅ ሰጥቶ የተማረከ ጠላት ሲኖር 21 የነፍስ ወከፍ የጦር መሳሪያና ያልተቆጠረ በርካታ የነፍስ ወከፍ ተተኳሽ በግንባሩ ተማርኳል ተብሏል። በሌላ ግንባር በቋራ አውደ ውጊያ የተደረገ ሲሆን የወገን ኃይል በራሱ ወታደራዊ እቅድ የተጀመረ የማጥቃት ንቅናቄ ሲሆን አፋብሃ በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር በቋራ ኦሜርላና በአድዋ ክፍለ ጦር ጥምረት የተጀመረው የውጊያ በቋራ በሞር በሁለት የጠላት ወታደራዊ ሰፈሮች ያነጣጠረ የሞርተር ድብደባ ተጀምሮ ወደ ለየለት የጨበጣ ውጊያ ትንቅንቁ ተሸጋግሮ ከፍተኛ ተራራ ሰፍሮ የነበረው ወራሪ ተራራውን በጨበጣ ውጊያ ተራምዶ የጠላትን ምሽጎች በመስመር ከፍተኛ ጀብድ ፈጽመው የብርሃኑን ጁላ ጦር ሙትና ቁስለኛ እንዲሁም ምርኮ ሆኖ የተመካበት የተራራ ምሽግ መቀበሪያ ሆኖ ቀሪው ፈርሶ ሸሽቶ ገዢ ወታደራዊ ጠቀሜታ ያላቸው መሬቶችን በፍጥነት በመቆጣጠር ሶስት ሬጅመንቶችን የማፈራረስ ስራ ተሰርቷል ተብሏል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ብሬን ተኳሹን ጨምሮ በርካታ የአገዛዙን ወንበር ጠባቂ ሰራዊት ደመሰሰ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ግዙፉ ላስታ አሳምነው ኮር ስር ያለው ሜጀር ጀነራል ውባንተ አባተ ክፍለ ጦር እና አንሻ ሰይድ ብርጌድ ባደረጉት የተጠና ኦፕሬሽን ጠላት ላይ ሰብአዊና ቁሳዊ ጉዳት አድርሰዋል ተብሏል። የመቄት ወረዳ ቀበሌዎችን በሙሉ ከጠላት ቀጠና ነጻ እያደረጉ ያሉት የውባንተ አባተ ክፍለ ጦርና የአንሻ ሰይድ ብርጌድ የተውጣጡ ፋኖዎች በቅንጅት በፍላቂት ገረገራ ከተማ አስተዳደር ነሐሴ 7 ቀን 2017 ዓ.ም ከሌሊቱ 5 ሰዓት ጀምሮ የተናበበ ኦፕሬሽን በማድረግ ብሬን ተኳሹን ጨምሮ በርካታ አድማ ብተናና ሚሊሻ ሲደመሰሱ ሌሎችን መቁሰላቸውን ለማወቅ ተችሏል። በዚህ የተናደደው የአገዛዙ ኃይል አንድ ሲቪል ይዞ በአሰቃቂ ሁኔታ የገደለ ሲሆን ይህ ድርጊት ለአማራ ሕዝብ ያለውን ጥላቻ ያሳየ ገሃድ የወጣ የዕለት ተዕለት ተግባሩ መሆኑን ለመረዳት ተችሏል ብሏል ሚኒሊክ እዝም። የገባው ሰራዊት ትጥቁን እያስረከበ እየተደመሰሰ እየተማረከ እየከዳ እየተበታተነ ባለበት ሰዓት የብልጽግና ካድሬ ራሳችሁን ለማዳን ወደ ፋኖ መቀላቀል አለባቸው የሚል ጥሪ ቀረበላቸው። የመከላከያ ጀነራሎች እርስ በርስ የማይተማመኑበት ደረጃ ደርሰው ባለበት፣ በርካታ ካድሬዎች በቀኝ ውስጥ የአርበኞች ንቅናቄ ተመዝግበው ባለበት፣ የሀገሪቱ ኢኮኖሚ ወደ ባዶ ካዝና ተቀይሮ ብሔራዊ ባንክ 5 ቢሊዮን cash ብቻ ይዞ ባለበት፣ መሪያቸው በጭንቅላት ካንሰር ተጠቅቶ መቼ እንደተኛ በዚያው እንደሚቀር በማይታወቅበት ሁኔታ በመላ ሀገሪቱ የትጥቅ እንቅስቃሴ እየተደረገ ባለበት፣ ኢንሳና ሌሎች መስሪያ ቤቶች የፋኖ ቀኝ እጅ ሆነው ባለበት ወቅት፣ የአማራ ወጣት በራሱ ትጥቅና ስንቅ እስከ አፍንጫው እየታጠቀ ባለበት ወርቃማ ዘመን፣ የአማራ ወጣት በገሃድ እየሰለጠነ የነቃ የበቃ የትግል መስመር እየያዘ ባለበት የአብዮት ጊዜ፣ የክልሉ በጀት ሙሉ በሙሉ ለሰራዊቱ ቀለብ እየዋለ ባለበት የውድቀት ዘመን፣ የፖለቲካ አጀንዳው ተቀምቶ ባለበት፣ የብልጽግና የዲፕሎማሲው ዓለም ፊቱን ዞሮበት ባለበት፣ አምራች ኢንዱስትሪዎች በራቸው ተዘግቶ ማምረት አቁሞ ባለበት መጥፎ ጊዜ፣ ስራ አጥ በእጅጉ ተባብሶ ባለበት፣ የገቢና ወጪ ስራ ቆሞ ባለበት፣ በመላው ሀገሪቱ አዲስ አበባን ጨምሮ ግልጽ ረሃብ ተከስቶ ባለበት የችግር ዘመን፣ ኮሎኔሎችና ጀነራሎች የመውጫና የማምለጫ መንገድ በፋኖ ፈቃድ እያመቻቹ ባለበት ሁኔታ እናንተ ካድሬዎች በተለይም አማራን እንወክላለን የምትሉ ድኩማን ሰዎች ሌላ የቅዠት ዓለም ውስጥ ሆናችሁ እድሉ ሳያመልጣችሁ ፋኖ የያዘውን ቅዱስ ሀሳብ ወደ አሸናፊነት እየመጣ ስለሆነ በያላችሁበት ከፋኖ ጎን በመሰለፍ አረመኔውን አገዛዝ በማስወገድ እውነተኛ የህዝብና የሀገር ጠባቂ ለሆነው ፋኖ የመጪውን ኢትዮጵያ ዕጣ ፈንታ በማመቻቸት ከቻላችሁ እንቅፋት ባለመሆን የድርሻችሁን እንድትወጡ የሚል ጥሪ ከአፋጎ ህዝብ ግንኙነት ቀርቦላችኋል። የአርበኛ ዘመነ ካሴን ጥሪ ተቀብለው በርካቶች ፋኖን ተቀላቀሉ። የነበልባሉ ገረመው ወንዳወክ ብርጌድ ህዝብ ግንኙነት መረጃውን እንዳጋራን ትናንት ብቻ 12 የሚኒሻ አባላት አረመኔውን አገዛዝ በቃኝ ብለው የአፋጎ አምስተኛ ክፍለ ጦር ነበልባሉን ገረመው ወንዳወክ ብርጌድን ተቀላቅለዋል። እንዲሁም በ3 ቀናት 19 የሚሊሻ አባላት አረመኔው ስርዓት በቃን ብለው መጥተዋል ብሏል ብርጌዱ። በወሎ ቀጠናም ስድስት የሰሜን ምስራቅ እዝ 48ኛ ክፍለ ጦር የአገዛዙ ዙፋን ጠባቂ ወታደሮች ዙ 23 ማራኪዎችን ካላኮርማ ክፍለ ጦርን ተቀላቅለዋል። የፋሽስቱን አገዛዝ ዙፋን ጠባቂ ሰራዊት አባላት ከብልጽግና ጋር ሆነን ህዝባችን ላይ ዘር ማጥፋት አንፈጽምም በማለት ትላንት ነሐሴ 8 ቀን 2017 ዓ.ም ሁለት ክላሽ፣ 405 ተተኳሽና ሁለት ቦምብ በመያዝ አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ምስራቅ አማራ ኮር ሁለት ካላኮርማ ክፍለ ጦርን ተቀላቅለዋል። የኮሩና የድርጅት ከፍተኛ አመራሮችም አቀባበል አድርገውላቸዋል ብሏል የእዙ ቃል አቀባይ። 2 ዓመታት ትግላችን ውስጥ ምን ተጨባጭ ነገር አሳካን እያሉ የፋኖ አመራሮች እየጠየቁና ትንታኔ እየሰጡ ይገኛሉ። በዚህ ዙሪያ ሀሳቡን ያጋራን የደጋ ዳሞት ብርጌድ ሰብሳቢ አርበኛ ዳሞት አለኸኝ ሲሆን ከሰሞኑ በአራቱም የአማራ አጽመ ርስቶች ስር የሚገኙ የተለያዩ የፋኖ አደረጃጀቶች ሁለተኛ ዓመት አብዮታዊና ህዝባዊ የትጥቅ ትግል ጅማሮ ክብረ በዓላቸውን እያከበሩ ይገኛሉ። ይህን ተከትሎ ባለፉት 2 ዓመታት ውስጥ የአብይ አህመድን ዙፋን ጠባቂ ሰራዊት ሙት፣ ቁስለኛና ምርኮ ከማድረግ እንዲሁም ደግሞ በወታደራዊ ቋንቋ ገዢ የሚባሉ መሬቶችን ከመያዝና ከማስለቀቅ የዘለለ ምን ምን ተጨባጭ ድሎችን አስመዘገብን የሚለውን ጥያቄ መመለስ ተገቢ ሆኖ አግኝቼዋለሁ ሲል ጀምሯል ሀሳቡንም። ለአብነትም የሁሉም ነገር መጀመሪያው ሀሳብና አስተሳሰብ ነው እና በአስተሳሰብ ደረጃ አህዳዊ፣ ጠቅላይና አግላይ ተብሎ ሊፈረጅ በሚቻልበት መልኩ በጠራ የአማራ ብሔርተኝነት ላይ የተመሰረተ ትግል በማድረግ ተገቢና በኢትዮጵያ የፖለቲካ ሰማይ ስር ቅቡልነት ያለው አስተሳሰብ እንዲሆን በማድረግ ከአማራ ውጭ ያሉ ሌሎች ኢትዮጵያውያን ትግላችንን በስጋት የማይመለከቱት ተፈጥሯዊና ፍጹም ሰላማዊ መሆኑን እንዲረዱ ማድረግ ተችሏል። አርበኛ ዳሞት ይቀጥልና ሌላኛው ስኬት ደግሞ በአማራ ብሔርተኝነት አስተሳሰብ ላይ ጽኑ አቋም ያለውና የአስተሳሰቡ ውላጅ የሆነ የአማራ ሕዝብ ህልውና የሚጋደል ግዙፍ አማራዊ ሰራዊት መገንባት ተችሏል። በቀጠናው መልካ ፖለቲካ ረገድ ከተገኙ ድሎች መካከል አንዱና ዋነኛው በአፍሪካ ቀንድ ውስጥ የሚገኙ ሀገራትና በቀጠናው ላይ ጥቅማቸውን ለማስከበር የሚሹ ሀያላን ሀገራት ጭምር ቀጠናው ላይ ያላቸውን ዲፕሎማሲ ግንኙነት ለመበየን ሲያስቡ የፋኖ ኃይል እንደ አንድ የቀጠናው ትልቅ የፖለቲካ ኃይል በማየት በውሳኔዎቻቸው ውስጥ ደጋግመው ደጋግመው የሚያጠኑት ትልቅ የፖለቲካ ኃይል እንዲሆን ማድረግ መቻሉ ነው ይላል አርበኛው። ሲያጠቃልልም በባለፉት 2 ዓመታት የትጥቅ ትግል ሂደት ውስጥ ካሳካናቸው አበይት ድሎች ውስጥ የአማራን ህዝብ ትግል በታሪክ እንደታየ ሁሉ ለተደጋጋሚ ፖለቲካዊ ክስረት ከዳረጉት የአማራ ልሂቃን ትከሻ ላይ አውርዶ ትግሉን ወደ ህዝብ ትከሻ ማሸጋገር ተችሏል። በአጠቃላይ ትግሉን ለቀን ሰራተኛውም፣ ለመንግስት ሰራተኛውም፣ የአርሶ አደሩም፣ የምሁሩም፣ የሼኩምና የቄሱም፣ የህፃናቱም፣ የአረጋዊውም እንዲሆን ማድረግ መቻሉን ባለፉት 2 ዓመታት ካገኘናቸው ድሎች መካከል ከብዙ በጥቂቱ ናቸው በማለት አርበኛ ዳሞት አለኸኝ ሀሳቡን ይቋጫል። የአማራ ጥቃት በወለጋ ተጠናክሮ ቀጥሏል ሲሉ ምንጮች ከቦታው ገለጹ። በሆሮ ጉዱሩ ወለጋ ዞን አቤ ደንጎሮ ወረዳ በኢዶኩሳ ቀበሌ አንዴዶ በተባለ ሁለት ቦታ፣ በጉለንቴ ቀበሌ አንድ ቦታ ላይ የኦሮሚያ ልዩ ኃይል ሪጴሎላ የተባሉ አማራ ጠልና ጨፍጫፊ ኃይሎች ካምፕ ሰርተው ተቀምጠዋል የተባለ ሲሆን ዓላማቸው ደግሞ ባለፈው ህዳር ወር አካባቢ በኢዶኩሳ ቀበሌ ግንባሮ ጎጥ ላይ አራት አማሮች ማለትም አህሜ እንድሪስ ህመምተኛ፣ አባቡዬ ሞላ ህመምተኛና በዕድሜ የገፋ፣ ሙሐመድ ለጋስ በዕድሜ የገፋና ማሬ ገደፋው በዕድሜ የገፋችና ማየት የተሳናት ሴት በእነዚህ አጥፊ ኃይሎች ታርደው የተገደሉ ሲሆን የነዋሪውን ገንዘብ አጠቃላይ በመዝረፍ ገበሬው ያረሰውን ተቀምቶ ተሳዶ ይገኛል ብለዋል ምንጮችም። በተጨማሪም ያንኑ ግፋቸውን በመቀጠል ታችኛው የእንዶዴ ክፍል በመግባት ቤት ለቤት በመሄድ ለመጨፍጨፍ ሰው ቢያጡ እንስሳትን በመዝረፍ የቤት ንብረትን በመሰባበርና በማበላሸት ተመልሰዋል ተብሏል። ታዲያ እነዚህ አጥፊ ኃይሎች ዛሬም የተሰማሩበትና ካምፕ ሰርተው የተቀመጡት በአካባቢው ያሉ አማሮችን በጉለንቴና በኢዶኩሳ ቀበሌዎች የሚገኙ አማሮችን ለመጨፍጨፍ ትዕዛዝ ተቀብለው ነው። የሰፈሩትም ሰፊ ዝግጅትና ምክክር ተደርጎ መሆኑን መታወቅ አለበት የተባለ ሲሆን ስለዚህም ሁሉም አማራ ትኩረቱን ወደ እነዚህ ቀበሌዎች እንዲያደርግና ወገኖቹን ለመታደግ እንዲዘጋጅ ወገናዊ ጥሪያችንን እናቀርባለን ብለዋል መሬት ላይ ያሉ ምንጮችም። ምንጮቹ አክለውም የዚህ ወረዳ ችግር ማለቂያ የሌለው የአማራን መከራ በማዋለል ለበርካታ አማራዎች ሞት ተጠያቂና በዚህ የተካኑ ደም ጠጪዎች የታጨቀ ወረዳ ነው ብለዋል። በዘንድሮ ዓመት ብቻ በፈጸሙት ጥቃት ጋሬሮ ቀበሌ 210 የአማራ አባወራዎችን በማጥፋት መንደሩን ያቃጠሉ ሲሆን ቀጥለው እንዲያወድሙ የተላኩት ወደ ጎርቴ ነበርም። አሁን ደግሞ ኢዶኩሳ ቀበሌና ጉለንቴ ቀበሌ ተረኛ ተፈናቃዮች እንዲሆኑ በሰፊው ሲያደቡ ሰንብተዋል ነው የተባለው። በተያያዘ ዜና ሰሞኑን በዚሁ አካባቢ አማራውን ለማስጨፍጨፍ ልዩ ኃይልና ሽምቅ ተዋጊዎችን እየመሩ ወደ ቦታው ያቀኑ የኦሮሞ ገበሬዎች መገደላቸውን ተከትሎ ፋኖ ንጹሐንን ጨፈጨፈ በሚል ሙሉ የአማራውን ማህበረሰብ ለመጨፍጨፍ ኃይለኛ ቅስቀሳ እየተደረገ ይገኛልና አካባቢው ላይ ያላችሁ ወገኖቻችን አስፈላጊውን ጥንቃቄ እንድታደርጉ እናሳስባለን ሲሉ ወገናዊ ጥሪ አቅርበዋል የመረጃ ምንጮቻችንም። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።